ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኤምቲቪ ሚዲያ ተመልካቾች እንዲሁም አድማጮች እንደምን አላችሁ? ይህ ከኤምቲቪ ሚዲያ የሚተላለፍላችሁ መረጃችን ነው። መረጃዎችን በዝርዝር ከማስደመጤ በፊት ዋና ዋናዎችን ላስቀድም። በቀዳሚነት ግን ዋና ዋናዎችን ላስደምጣችሁ። ቅዱስ ሲኖዶሱ ውሳኔ አስተላልፏል። ውሳኔው ምንድነው? በዝርዝር የምንመለስበት ይሆናል። የእስልምና ምክር ቤት ጥሪም አስተላልፏል። እንዲሁም በተመስገን ደሳለኝ ቤት መንግስት ሽብር መፈጸሙ ተነግሯል። በዚህ ጉዳይ ላይም ሰፋ ያለ መረጃን ይዘናል። አብይን ተጠያቂ ያደረገው የጀዋር ሙሐመድ interview እያነጋገረ ነው። ለመሆኑ ጀዋር ሙሐመድ ምን አለ? እንዲሁም ደግሞ የድምፃዊ አብርሃም በላይነህ ፍርድ ቤት መቅረብ ጉዳይ አነጋጋሪ ሆኗል። እነዚህን መረጃዎችን ጨምሮ ሌሎችንም በርካታ ጥብቅ መረጃዎችን እኔ ኃይለ ኢየሱስ ዘውዱ አብሬያችሁ ቆይታ እያደረግኩ የማስደምጣችሁ ይሆናል። በአማራ ክልል የቀጠለው መንግስታዊ አፈና ፍጹም ፖለቲካዊና አምባገነናዊ ስርዓትን ለማዋለድ የሚደረግ ተግባር ነው ሲል እናት ፓርቲ ገለጸ። እናት ፓርቲ ይህንን ያለው በክልሉ የሚንቀሳቀሱ የፓርቲው አመራሮች መታሰራቸውን ተከትሎ ነው። አባላቱ እስካሁን ያሉበት እንደማይታወቅ የእናት ፓርቲ ተጠባባቂ ፕሬዝዳንት አቶ ሰይፈ ስላሴ አያሌው ለጣቢያችን በስልክ ገልጸውልናል። እንደሚከተለው ይቀርባል።
እሺ፣ አመሰግናለሁ። እንግዲህ የእናንተ አባላት በተለያዩ ቦታዎች በተለይም በአማራ ክልል አባላትና ደጋፊዎች እየታሰሩባችሁ እንደሆነ፣ እየታፈኑባችሁ እንደሆነ መግለጫ ሰጥታችኋልና ምንድን ነው ምክንያቱ? ለምንድን ነው እንደዚህ እየተንገላቱ የሚገኙት?
ይህንን ምክንያት እኛም ብናውቀው እጅግ በጣም ጥሩ ነበረ። እስካሁን ድረስ የምናውቀው ምንም አይነት ነገር የለም። እንግዲህ እንደምናስበው ከሆነ መንግስት በአማራ ክልል መጠነ ሰፊ የሆነ ሕግ ማስከበር በሚል እንትን ሽፋን እያሰረ ያለበትን ሁኔታ እናውቃለን። ከዛ ጋር ተያይዞ ሊሆን ይችላል። ከዛ ጋር ተያይዞ ሊሆን አይችልም። የምናውቀው ምንም አይነት ነገር የለም። እነኚህ የታሰሩ እንትኖቻችን አባላቶቻችን በአመራር ደረጃ ያሉ፣ ስድስተኛው ሀገር አቀፍ ምርጫ በሚደረግበት ጊዜ የህዝብ ተወካዮቻችን የነበሩና actively የነቃ ተሳትፎ በየአካባቢያቸው የሚያደርጉ አባላቶቻችን ናቸው። አባላቶቻችንና አመራሮቻችን ናቸው። አንዳንዶቹ በተለይ አሁን ወደ አማራ ሳይንት ምርጫ ክልል ላይ እንትን ብሎ የነበረው፣ ተሳትፎ ተወዳድሮ የነበረው አባላችን እና የሰቆጣ መምህራን ትምህርት ኮሌጅ አስተማሪ የሆነው ወንድማችን በህልውና ዘመቻውም በግንባር ቀደም ተሳትፎ ሲያደርግ የነበረ አባላችን ነው። እንግዲህ በምን ምክንያት የታሰሩት፣ እንዴት የታሰሩት? ምክንያቱም ከቤተሰብም ይህንን መረጃ ማግኘት አልቻልንም። የእስር ትዕዛዝ ወጥቶባቸው አይደለም እነኚህ አባላቶቻችን የታሰሩት። ለእኛም ትንሽ ግልጽ ያልሆነ ነገር ነው የሚገኘው።
በዚህ አጋጣሚ አሁን አማራ ክልል ላይ እየተካሄደ በሚባለው ሕግ ማስከበር ዘመቻ በርካታ ዜጎች እየታፈኑ፣ እየታሰሩ፣ ከዛም አልፎ እየተገደሉ፣ እየቆሰሉ ያለበት ሁኔታ ነውና ይሄንን አጠቃላይ በክልሉ እየደረሰ ያለውን የሰብአዊ እንቅስቃሴ እንዴት ያዩታል? እናንተ እንደ ፓርቲ እንዴት ገመገማችሁት?
እንደ ፓርቲ የምንገመግመው ምንድን ነው? ህግ ማንም ዜጋ ከህግ በላይ አይደለም የሚል ጽኑ እምነት አለን እንደ እናት ፓርቲ። ማንም ዜጋ ከህግ በላይ አይደለም። ከህግ በላይ የሚሆን ዜጋ ካለ ሀገር ወደ ቀውስ ነው የምታመራው። ስለዚህ በስልጣን ላይ ያለም ስልጣን የሌለው ማንኛውም ዜጋ ከህግ በታች እና በህግ ስር ነው ያለው ብለን ነው እዛ ጋር ምና ማንም ሰው ከህግ በላይ የሆነ የለም ብለን እሱን እዛ ጋር እነሳና ህግ የተላለፈ ካለ፣ ህጋዊ ነገርን የጣሰ አካል ካለ፣ ይህ ህግን የተላለፈ ህጋዊውን ነገር የጣሰ አካል በህግ አግባብ መጠየቅ መቻል አለበት የሚል ጽኑ እምነት አለ። ህግን በምታስከብርበት ጊዜ ህገወጥ በሆነ መልኩ ህግን ማስከበር አይቻልም። ህግን ለማስከበር መጀመሪያ ህግን ራሱ ማክበር መቻል ያስፈልጋል። ህጋችን የሀገራችን ህገ መንግስት የሚለው የዜጎች ጥበቃ ደህንነታቸው የተጠበቀ መሆኑን፣ በወንጀል የተጠረጠረ ሰው እንኳ ካለ በፍርድ ቤት ትዕዛዝ እና በዛ አግባብ በፍርድ ቤት የእስር ትዕዛዝ ወጥቶበት ያ የታሰረበት ምክንያት ከፍርድ ቤት በወጣ የእስር ትዕዛዝ ብቻ መታሰር እንደሚችል፣ እንዲህም ከሆነ በኋላ ደግሞ 48 ሰዓት ባልበለጠ ጊዜ ውስጥ ደግሞ አግባብ ባለው ፍርድ ቤት ቀርቦ ጉዳዩ መታየት መጀመር አለበት ይላል። ይህንን እያየን አይደለም። ይሄ ነው የሚያሳስበን። ይሄም ሌሎችም በክልሉ ውስጥ እየተደረጉ ያሉ ነገሮችን በምንመለከትበት ጊዜ ከዚህ አግባብ ነው የምንመለከተው። ህግ ማስከበር አስፈላጊ ነው። ግን ህግን ለማስከበር በምትንቀሳቀስበት ጊዜ ህጉን ራሱን ጠብቀ ነው መሆን መቻል ያለበት።
ይሄን ነገር ግን በተግባር እያየን አይደለንምና ምንድን ነው የሚያመላክተው? ምን እየተካሄደ ነው?
ህገ ወጥነት ነው። ህገ ወጥነት ነው። እዛ ጋር በህግ ማስከበር ሽፋን ህገ ወጥነትን ነው እዛ ጋር እየተመለከትን ያለ ነው። ፍጥነትና በአስቸኳይ እነኚህ የታሰሩ አባሎቻችንና አመራሮቻችን በአስቸኳይ አንደኛ የታሰሩበት ቦታ መታወቅ መቻል አለበት። አሳሪያቸው መታወቅ መቻል አለበት። በህግ አግባብ አሁን ጥያቄው ምንድን ነው መሰለህ፣ ማነው ያሰራቸው የሚለውን ነገር ሁሉ ነው የማናውቀው። ስለዚህ ማነው ያሰራቸው የሚለውን ጥያቄ ሁሉ ነው እዛ ጋር የማናውቀው። ስለዚህ በህግ ቁጥጥር ስር ውለው ከሆነ ያ የዋሉበት የህግ ቁጥጥር ስር የዋሉበት የህግ አግባብ ግልጽ መደረግ መቻል አለበት። አንደኛ ያሉበት ቦታ መታወቅ መቻል አለበት። ቤተሰቦቻቸው፣ ወዳጆቻቸው መጠየቅ መቻልና እነኚህን ሰዎች ያሉበትን ሁኔታ ማወቅ መቻል አለባቸው። የህግ ባለሙያ ሊያገኛቸው እዛ ጋር እንዲፈቀድ ይገባል። ከዛ በላይ ደግሞ ህጉ በሚደነግገው መሰረት ደግሞ ለፍርድ ቤት ቀርበው ጉዳያቸው መታየት መቻል አለበት።
አቶ ሰይፈ ለሰጠህን ማብራሪያ እጅግ አድርገን እናመሰግናለን።
ወደ ቀጣዩ መረጃችን እንሸጋገር። የቅዱስ ሲኖዶስ ምልአተ ጉባኤ በተለያዩ ወቅታዊ ጉዳዮች ላይ በመምከር ውሳኔ አስተላልፏል። ጉባኤው የሃይማኖት ሕጸጽ ተገኝቶባቸው ከቤተ ክርስቲያንና ምዕመናን አንድነት በውግዘት የተለዩ ግለሰቦች ያቀረቡትን የይቅርታ ደብዳቤ ተመልክቶታል። በዚህም ምልአተ ጉባኤው ይቅርታ ጠያቂዎቹ በቃል የተናገሩትን፣ በመጽሐፍ የጻፉትን፣ በተግባር ያደረጉትን የሊቃውንት ጉባኤ መርምሮ ለምልአተ ጉባኤው እንዲያቀርብ ወስኗል። በሰሜን አሜሪካና በሀገራችን በተለያዩ ቦታዎች በተከሰቱ ችግሮች ላይ ሰፊ ውይይት ያደረገ ሲሆን በተጨማሪ በቤተ ክርስቲያኗ የልማት ስራ በጀት በሚያስፈልጋቸው አጀንዳዎች ላይ ውይይት አድርጓል። ጉባኤው በብፁዓን አበው ሊቃነ ጳጳሳት ሕክምና ዙሪያም ውይይት ተደርጓል። በግንቦት 17 ውሎ በሀገራችን ወቅታዊ ጉዳይ ላይ ያተኮሩ ልዩ ልዩ አጀንዳዎችን ተመልክቷል። በሌላ በኩል ጉባኤው በግንቦት በተለያዩ ጉዳዮች ተወያይቶ ውሳኔን አስተላልፏል። በእስር ላይ ቆይተው የነበሩ የአዲስ አበባ ሀገረ ስብከት አገልጋዮች ያቀረቡትን አቤቱታም ተመልክቷል። የብፁዓን አባቶች ምደባ ተከናውኗል። እንዲሁም በወቅታዊ ጉዳይ ለመንግስት በሚላክ ደብዳቤ ላይ ውሳኔም ተላልፏል። አንድነታችንን አጠናክረን ሀገራችንን ከድህነት ለማውጣት እንረባረብ ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጅ ዑመር እንድሪስ ጥሪ አቀረቡ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጅ ዑመር እንድሪስ በወቅታዊ የምክር ቤቱ ጉዳዮች ዙሪያ መግለጫ ሰጥተዋል። በብዙ ጥረቶች አንድነት የፈጠረው ህዝበ ሙስሊሙ ዳግም የመከፋፈል ችግር ተጋርጦበታል ሲሉ ተቀዳሚ ሙፍቲ ሀጅ ዑመር ተናግረዋል። በተለይ ህጋዊ የሆነው መጅሊስ በማያውቀው መልኩ ትላንት እሳቸው የሰልፊ ውሃብያ ያሉት ቡድን በሸራተን ውይይትና ምርጫ ማካሄዱንም አንስተዋል። ይሁን እንጂ ይህ ቡድን ያካሄደው ውይይትና ምርጫ በምክር ቤቱ እውቅና የለውም ብለዋል። በመሆኑም የእስልምና እምነት ተከታዮች እንዲሁም መላው ኢትዮጵያውያንና መንግስት ጭምር ይህንን እንዲያውቅልን ይሁን ብለዋል ፕሬዝዳንቱ። ሁለት ሙስሊም ታይቶ አይታወቅም ያሉት የምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጅ ዑመር እንድሪስ አንድነታችንን አጠናክረን ሀገራችንን ከድህነት ለማውጣት እንረባረብ ሲሉም ነው ጥሪያቸውን ያስተላለፉት። የጋዜጠኛ ተመስገን ደሳለኝ ቤትን በኃይል በመበርበር የተለያዩ ንብረቶች በጸጥታ ኃይሎች መወሰዳቸው ተገልጿል። ተመስገን ከዚህ ቀደም ታስሮ ወደነበረበት ሶስተኛ ፖሊስ ጣቢያ የሄዱት ቤተሰቦቹ በመኪና ተጭኖ ለፍተሻ ወደ መኖሪያ ቤቱ ሲወሰድ ተመልክተናል ብለዋል። አዲስ አበባ ፖሊስ የደንብ ልብስ በለበሱ አራት ፖሊሶችና ሁለት የሲቪል ልብስ ያደረጉ ግለሰቦች በተመስገን መኖሪያ ቤት ካደረጉት ብርበራ በኋላ የተለያዩ ቁሳቁሶችን መውሰዳቸውን ታናሽ ወንድሙ ታሪኩ ደሳለኝ ለኢትዮጵያ ኢንሳይደር ተናግሯል። 1 ሰዓት ከ40 ደቂቃ ገደማ በፈጀው በዚሁ ብርበራ የቆዩ የፍትህ መጽሔቶች፣ ሃርድ ዲስኮች፣ ፍላሽ ዲስኮች፣ ኒከን ካሜራ፣ የተበላሸ ተንቀሳቃሽ ስልክ፣ ተመስገን ሀሳቡን ያሰፈረባቸው በርካታ ወረቀቶች በጸጥታ ኃይሎች መወሰዳቸውንም ታሪኩ ተናግሯል። ተመስገን ደሳለኝ ከብርበራው መጠናቀቅ በኋላ በፖሊሶች ታጅቦ በመኪና መወሰዱንም ታናሽ ወንድሙ ጠቁሟል። የጋዜጠኛው ቤተሰቦች ማምሻውን አልባሳትና ምግብ ይዘው ቀድሞ ወደ ታሰረበት ሶስተኛ ፖሊስ ጣቢያ በመሄድ ለመስጠት ሲሞክሩ እዚህ የለም መባላቸውንም ጨምሮ ገልጿል። አቶ ጀዋር ሞሐመድ ሀገሪቱ ለገባችበት ችግር ገዢው ፓርቲና ጠቅላይ ሚኒስትሩን ተጠያቂ አድርገዋል። በሰኔ ወር 2012 የድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎ ከተነሳው ሁከት ጋር በተገናኘ ከሌሎች ታዋቂ ፖለቲከኞች ጋር ታስረው በተያዘው ዓመት ታህሳስ መጨረሻ ላይ የተለቀቁት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ምክትል ሊቀመንበሩ አቶ ጀዋር መሐመድ አሁን ኢትዮጵያ ለገባችበት ችግር ገዢው ብልጽግና ፓርቲና ጠቅላይ ሚኒስትር አብይ አህመድን በዋነኝነት ተጠያቂ ያደረጉት ከእስር መልስ ለመጀመሪያ ጊዜ በሰጡት ቃለ ምልልስ ነው። ከእስር መለቀቅ መልስ የነበሩትን 5 ወራት በአደባባይ ወጥተው ከመናገር ተቆጥበው የቆዩት ፖለቲከኛው ኡቡንቱ ከተሰኘ የበይነ መረብ ብዙሃን መገናኛ ጋር ባደረጉት ወደ 2 ሰዓት በተጠጋ ቃለ ምልልስ ስለ እስር ቆይታቸው፣ ከገዢው ፓርቲና ከጠቅላይ ሚኒስትሩ ጋር እየሰሩ ነው ስለመባሉ፣ ስለ ሰሜን ኢትዮጵያ ጦርነት፣ ስለ አማራና ኦሮሚያ ክልሎች ወቅታዊ ፖለቲካና ሌሎችም ተያያዥ ወቅታዊ ጉዳዮች አንስተዋል። በቆይታቸው ከእስር ከተፈቱ በኋላ ከገዢው ፓርቲ ጋር እየሰሩ መሆኑን እንዲሁም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተገናኝተዋል በሚል አሉባልታ ይናፈሳል በሚል ለቀረበላቸው ጥያቄ አሉባልታዎችን እርሳቸውም በግል እንደሚሰማቸው ጠቁመው በግል ከማንም ጋር ቁርሾ እንደሌላቸውና የታሰርኩትም ቢሆን በፖለቲካ ልዩነት እንጂ በግል ጸብ አይደለም ሲሉ መልሰዋል። አያይዘውም ከጠቅላይ ሚኒስትሩ ጋር እንዳልተገናኙ በመግለጽ አብይን ሊያገኙ ከፈለጓቸው ግን ሁሌም ዝግጁ እንደሆኑ ተናግረዋል። ከጠቅላይ ሚኒስትር አብይ ጋር ለመነጋገርም ፍላጎት እንዳላቸው ነው የገለጹት። በኢትዮጵያ በየዓመቱ 3 ሚሊዮን ሕፃናት እንደሚወለዱ ተነገረ። ዩኒሴፍ የተሰኘው ዓለም አቀፍ ተቋም በኢትዮጵያ ውስጥ የተመጣጠነ፣ ደስተኛና ውጤታማ የሆነ የቤተሰብ ፕሮጀክት ሁለተኛውን ክፍል ተግባራዊ ለማድረግ የሚያስችል ስራ መሰራቱን ተናግረዋል። ዳሰሳዊ ጥናቱ በአዲስ አበባና ድሬዳዋን ጨምሮ ከአማራ፣ ኦሮሚያ፣ ሲዳማ፣ ሶማሊያና ደቡብ ክልሎች በተውጣጡ የኮሪያ ዓለም አቀፍ ትብብር ኤጀንሲ ከጤና ሚኒስቴር ጋር በመሆን አዘጋጅቶታል ተብሏል። በእነዚህ ክልሎችና የከተማ አስተዳደሮች በተደረገው ዳሰሳዊ ጥናት በተገኘው ግኝት መሰረት በ54.1 የሚሆኑት የጥናቱ ተሳታፊዎች ለቤተሰብ እቅድ ያላቸው አመለካከት ዝቅተኛ ነው ተብሏል። ከነዚህ በተጨማሪ 49% የሚሆኑ ሴቶች ለወሊድ መቆጣጠሪያ ያላቸው ግምት አናሳ መሆኑን በኢትዮጵያ የዩኒሴፍ ዓለም አቀፍ ጥናት የጤና ማዕከል ዶክተር ጆንግ ኢንሊ ለብስራት ሬዲዮ ተናግረዋል። በአሁኑ ወቅት በኢትዮጵያ በአማካኝ በየዓመቱ 3 ሚሊዮን ሕፃናት እንደሚወለዱ የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ተናግረዋል። በከተሞች ደረጃ በአንድ ቤተሰብ እስከ ሶስት ልጆች እንደሚኖሩ ያነሱት ሚኒስትር ዴኤታው ይህ ቁጥር በክልሎች በእጥፍ ይጨምራል ብለዋል። በሶማሌ ክልል ደግሞ በአማካኝ እስከ ሰባት ልጆች እንደሚወለዱ በጥናት መረጋገጡን ገልጸዋል። ይህንን ቁጥር በመቀነስ በቤተሰብ እስከ ሶስት ልጆች ለማውረድ እንሰራለን ሲሉም ተናግረዋል። የተመጣጠነ፣ ደስተኛና ውጤታማ የሆነ የቤተሰብ ፕሮጀክት ሁለተኛውን ክፍል 22.6 ሚሊዮን ኢትዮጵያውያንን ተጠቃሚ ለማድረግ ይሰራል ተብሏል። ክቡራትና ክቡራን ተመልካቾቻችን፣ ይህ ሚኒሊክ ዜናችን ነው። ሚኒሊክ ዜናችን አሁንም እንደቀጠለ ነው። በታክሲ አገልግሎት ሰጪዎች ህገወጥ ተግባር ለእንግልትና ያልተገባ ክፍያ እየተዳረግን ነው ሲሉ ማህበረሰቦች ተናገሩ። በታክሲ አገልግሎት ሰጪዎች ህገወጥ ተግባር ለእንግልት ያልተገባ ክፍያ እየተዳረግን ነው ሲሉ የአዲስ አበባ ነዋሪዎች ተናገሩ።
በከተማዋ በተለይም በስራ መግቢያና መውጫ ሰዓት የትራንስፖርት አገልግሎት ማግኘት ፈታኝ እየሆነ መምጣቱንም ገልጸዋል። በዓለም አቀፍ ደረጃ የነዳጅ ዋጋ መጨመሩን ተከትሎ ከግንቦት 1 ቀን 2014 ዓ.ም ጀምሮ የነዳጅ ዋጋ ላይ ማሻሻያ መደረጉ ይታወቃል። የሸገር ድጋፍ ሰጪ አውቶቡሶች ቁጥር ከግንቦት 1 ቀን 2014 ዓ.ም ጀምሮ መቀነሱ ደግሞ የአዲስ አበባን ትራንስፖርት ችግር አባብሶታል። በዚህም ምክንያት በርካቶች በትራንስፖርት ተርሚናሎችና ፌርማታዎች ለሰዓታት በመሰለፍ መጠበቅ የተለመደ ሆኗል። በታክሲ አገልግሎት ሰጪዎች ህገወጥ ተግባር ለእንግልትና ያልተገባ ክፍያ እየተዳረጉ መሆኑን ተናግረው በተለይም በስራ መግቢያና መውጫ ሰዓት የትራንስፖርት አገልግሎት ማግኘት ፈታኝ እየሆነ መምጣቱንም ገልጸዋል። የሸገር ድጋፍ ሰጪ አውቶቡሶች ወደ ስራ መግባት የትራንስፖርት ችግሩን አቃሎት የነበረ ቢሆንም አሁን ላይ ቁጥራቸው በመቀነሱ ችግሩ ተባብሶ መቀጠሉን ነው የተናገሩት። የአዲስ አበባ ትራንስፖርት ቢሮ የኮሚኒኬሽን ዳይሬክተር እጸገነት አበበ በከተማዋ የትራንስፖርት አቅርቦትና ፍላጎትን ለማጣጣም የሸገር ድጋፍ ሰጪዎችን በኪራይ ውል አገልግሎት እንዲሰጡ ማድረግ መሆኑን ገልጸዋል። የትራንስፖርት ማህበራት ወደ ንግድ ማህበርነት እንዲለወጡ የሚያስገድድ አዋጅ በፓርላማ ጸደቀ። የሕዝብ ተወካዮች ምክር ቤት የትራንስፖርት ማህበራት ወደ ንግድ ማህበርነት እንዲለወጡ የሚያስገድድ አዋጅ በአብላጫ ድምፅ ጸድቋል። አዲሱ የመንገድ ትራንስፖርት አዋጅ ማህበራቱ ራሳቸውን በ9 ወራት ውስጥ ወደ ንግድ ድርጅትነት እንዲለውጡና የኦፕሬተርነት የብቃት ማረጋገጫ ስልጣን ካለው አካል እንዲወስዱ ያስገድዳል። በኢትዮጵያ በአሁኑ ወቅት ከ250 ገደማ የሚሆኑ የትራንስፖርት ማህበራት እንደሚገኙ መረጃዎች ያመላክታሉ። የትራንስፖርት ማህበራቱ የህዝብ ማመላለሻና የጭነት ተሽከርካሪ ባለንብረቶችን በአባልነት የሚያቅፉ ናቸው። እነዚህ ማህበራት ህጋዊ እውቅና አግኝተው የተመዘገቡት ከ17 ዓመታት በፊት በወጣው የትራንስፖርት አዋጅ አማካኝነት ነበር። ይህንን ድንጋጌ የሚተካውና ባለፈው ጥር ወር ላይ ለመጀመሪያ ጊዜ ለፓርላማ የቀረበው የመንገድ ትራንስፖርት አዋጅ የትራንስፖርት ማህበራት በንግድ ተቋምነት እንዲደራጁ ግዴታ ጥሎባቸዋል። ማህበራቱ በአዋጁ የተጣለባቸውን ይህን ግዴታ ድንጋጌው በነጋሪት ጋዜጣ ታትሞ ከወጣበት ዕለት ጀምሮ ባሉት 9 ወራት መፈጸም ይጠበቅባቸዋል። ድምፃዊ አብርሃም በላይነህ በግድያ ወንጀል መጠርጠሩን ተከትሎ ለሁለተኛ ጊዜ ፍርድ ቤት ቀርቧል። መርማሪ ፖሊስም ከዚህ በፊት በተሰጠው የ14 ቀን የሰራውን የምርመራ ስራ ሪፖርት ለፍርድ ቤቱ ያቀረበ ሲሆን በዚህም የሟች አስክሬን ምርመራ ለማከናወን ለሕክምና ተቋም ደብዳቤ መላኩን የሕክምና ማስረጃ እየተጠባበቀ መሆኑን ለችሎቱ አስረድቷል። ድምፃዊ አብርሃም ከሟች ጋር ያደረገውን የስልክ ቃል ለማጥራት ለኢትዮ ቴሌኮም ደብዳቤ መላኩንና ተጨማሪ ምርመራ ለማከናወን ተጨማሪ የ14 ቀን ጊዜ እንዲሰጠውም ጠይቋል። ድምፃዊ አብርሃም በላይነህ በበኩሉ ከዚህ በፊት 14 ቀን የተሰጠ በመሆኑ አሁንም 14 ቀን ሊሰጥ እንደማይገባ በመግለጽ ምርመራቸውን ለመጨረስ አጭር ቀጠሮ ይሰጣቸው ሲል ፍርድ ቤቱን ጠይቋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎትም ፖሊስ የጀመረውን የምርመራ ውጤት ለመጠባበቅ ተጨማሪ 12 ቀን በመፍቀድ ለሰኔ 1 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱም ታውቋል። የአርባ ምንጭ ዩኒቨርሲቲ ተማሪ የነበረችው ጽጌሬዳ ግርማይን በመግደል የተከሰሰው ተማሪ በ17 ዓመት ጽኑ እስራት ተቀጣ። ፍርድ ቤቱ ዛሬ ግንቦት 19 ቀን 2014 ዓ.ም በዋለው ችሎት ተከሳሹን በወንጀል ሕግ ቁጥር 5391 ህዝባር ሀ ጥፋተኛ አድርጎታል። አቃቢ ሕግ የቅጣት ማክበቻ የወንጀል ሕግ ቁጥር 84 እና 86 መሰረት አድርጎ በደረጃ 38 ይወሰንልኝ ብሎ አቅርቧል። የተከሳሽ ብሩክ በላይነህ ጠበቃ ተከሳሹ ይኖርበት በነበረው አካባቢ ጥሩ ጸባይ የነበረውና በበጎ አድራጎት ክበባት ተሳታፊ እንደነበር የጽሁፍ ማስረጃ በማቅረብ እንዲሁም ወንጀሉን የፈጸመው በወጣትነት ስሜት በመነሳሳት መሆኑን በመጥቀስ የቅጣት ማቅለያ አቅርበዋል። ፍርድ ቤቱ የግራ ቀኙን የቅጣት ሀሳብ ካደመጠ በኋላ ተከሳሹ ጥፋተኛ ከተባለበትና ከሚያስቀጣው 18 ዓመት አንድ ዓመት በመቀነስ በ17 ዓመት ጽኑ እስራት እንዲቀጣ ወስኗል። ጥር 23 ቀን 2014 ዓ.ም የተገደለችው የ20 ዓመቷ ተማሪ ጽጌረዳ ግርማይ በአርባ ምንጭ ዩኒቨርሲቲ የሆቴልና ቱሪዝም ማኔጅመንት የሁለተኛ ዓመት ተማሪ ነበረች። መረጃውን ያደረሱን የአርባ ምንጭ ዩኒቨርሲቲ የሕግ አገልግሎት ዳይሬክተር አቶ መርኪያ መንገሻ ናቸው። በመጨረሻም ከባህር ማዶ ወደ ተገኙት መረጃዎች እንሸጋገር። የቀድሞ የጋምቢያ ፕሬዝዳንት ያህያ ጃሜህ ክስ ሊመሰረትባቸው ነው። የጋምቢያ መንግስት በእውነትና እርቅ ኮሚሽን የቀድሞ ፕሬዝዳንት ያህያ ጃሜህ በስልጣን ላይ ከቆዩ ጊዜ ጀምሮ በግድያና በሌሎች የተጠረጠሩ ወንጀሎች እንዲከሰሱ የቀረበውን ሀሳብ ተቀብሏል። ጠቅላይ አቃቢ ሕጉ እንደገለጸው ባለፈው ዓመት በእውነትና እርቅ ኮሚሽን ሪፖርት ላይ የተቀመጡትን ከ1994 እስከ 2017 የተገኙ የመብት ጥሰት ጉዳዮችን ልዩ አቃቢ ሕግ ይመለከተዋል ብለዋል። በእርግጠኝነት መናገር የምችለው የቀድሞ ፕሬዝዳንት ጃሜህ ፍትህ እንደሚጠብቃቸው ነው ሲሉም አክለዋል። ገለልተኛው ኮሚሽን ጃሜህና ተባባሪዎቻቸው ግድያና አስገድዶ መድፈርን ጨምሮ በጋዜጠኞች፣ በቀድሞ ወታደሮች፣ በፖለቲካ ተቃዋሚዎችና በሰላማዊ ሰዎች ላይ ለተፈጸመ 44 ልዩ ወንጀሎች ተጠያቂ ናቸው ብሏል። ጃሜህ እንደ አውሮፓውያን አቆጣጠር በ2016 ዓ.ም በፕሬዝዳንት አዳማ ባሮ በምርጫ ተሸንፎ ወደ ኢኳቶሪያል ጊኒ ሸሽተው ሄደዋል። የተጎጂ ቤተሰቦች ግን ወደዚህ ክስ ሂደት የተደረሰበት መንገድ አዝጋሚ እንደነበር ቅሬታ አቅርበዋል። በአውሮፓውያኑ 2015 የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በደቡብ ሱዳን ላይ የጣለው ማዕቀብ እንዲራዘም መወሰኑን አስታወቀ። ባልደረባችን ማርየ ፋንታው ተጨማሪ አለው።
ሀገሪቱ ከተቃዋሚ ኃይሎች ጋር ባደረገችው የእርስ በርስ ጦርነት ምክንያት ነበር ማዕቀብ ተጥሎባት የነበረው። የጸጥታው ምክር ቤት ዛሬ ባደረገው ስብሰባ በደቡብ ሱዳን ላይ የተጣለው ማዕቀብ ባለበት እንዲቀጥል ውሳኔ ማስተላለፉን ሲጂቲኤን ዘግቧል። የደቡብ ሱዳን ባለስልጣናት በተጣለባቸው ማዕቀብ ምክንያት ባለፈው ዓመት የተባበሩት መንግስታት ድርጅት የአባልነት ክፍያቸውን መክፈል አለመቻላቸው ሲገለጽ ነበር። ከዚህ ባለፈም ደቡብ ሱዳንና ሌሎች አምስት ሀገራት የአባልነት ክፍያ ባለመክፈላቸው ድምፅ እንዳይሰጡ የተባበሩት መንግስታት ከልክሏቸው እንደነበር ይታወሳል። የመንግስታቱ ድርጅት የጸጥታው ምክር ቤት በደቡብ ሱዳን ላይ ተጥሎ የነበረው ማዕቀብ እንዲቀጥል መወሰኑ ከመግለጹ ውጭ ዝርዝር ጉዳዮች አልተጠቀሱም። በአውሮፓውያን 2018 ዓ.ም የተደረሰው የተኩስ አቁም ስምምነት ባለመከበሩም ጁባ የጦር መሳሪያ ማዕቀብ ተጥሎባት ነበር። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉትሬዝ ደቡብ ሱዳንና ሌሎች አምስት ሀገራት ከ2019 ጀምሮ የአባልነት ክፍያ ባለመክፈላቸው ድምፅ እንዳይሰጡ መመሪያ ሰጥተው ነበር። የደቡብ ሱዳን ምክትል የውጭ ጉዳይ ሚኒስትር ዴንግ ዳኦ ማሊክ ከአል ዐይን ኒውስ ጋር ባለፈው ዓመት አድርገውት በነበረው ቆይታ ሀገራቸው የተጠየቀችውን 22,000 ዶላር ለተባበሩት መንግስታት ድርጅት የላከች ቢሆንም በተጣሉት ማዕቀቦች ምክንያት ገንዘቡ እንደተመለሰ ገልጸው ነበር። ደቡብ ሱዳን ለአፍሪካ ህብረት መክፈል ያለባትን ዓመታዊ መዋጮ አለመክፈሏን ተከትሎም መቀመጫውን አዲስ አበባ ያደረገው አህጉራዊ ተቋም ሀገሪቱን ከህብረቱ አባልነት አግዷት ነበር። በኋላ ላይም ጁባ ለአፍሪካ ህብረት መክፈል የነበረባትን የ9 ሚሊዮን ዶላር ዓመታዊ መዋጮ ከፍላ ወደ አዲስ አበባው ተቋም መመለሷ የሚታወስ ነው።
ክቡራትና ክቡራን የኤምቲቪ ሚዲያ ተመልካቾች እንዲሁም ቤተሰቦች፣ ለዛሬ ያዝንላችሁ እስካሁን ያደመጣችኋቸውን ይመስሉ ነበር። በሌሎች አዳዲስ መረጃዎች እስከምንገናኝ ድረስ ሰላማችሁ እጅግ የበዛ እንዲሆን ተመኘን።